ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን ደግሞ ያው እንደምትመለከቱት ማጀቱ ሙሉ ነው። በኩሽና ሰዓታችን ላይ ነው የምንገኘው። እንደምናስታውሰው ባለፈው ሳምንት ባህር ዳር አዟ ነበርን። ዛሬ ደግሞ ሸገር ቦሌ ላይ ነን። ቦሌ ምን ይዛ መጣች? ጸግዬ እባክሽ።
ቦሌ ላይ ነን፣ ስቱዲዮ ነን። አሁን ያለን አሁን ስቱዲዮ ነው ያለ ነው። ስቱዲዮ በጣም ጎበዝ ጎበዝ ሼፎች እንጋብዛለን። ከሆነ ሬስቶራንት ይመጡና አሁን ለክረምት የሚያስፈልገንን ነገር፣ ሲርበን ምንበላውን ነገር ያሰሩናል፣ ያበሉናልም ጭምር።
ጎሽ።
እና ዛሬ እንዳልከው ከቦሌ ሬስቶራንት፣ ከዴሊ ሬስቶራንት ነው የመጣነው። እዚህ ጋር እንደምታየው የቤቱ special አለ። እዚህ ጋር ደግሞ የምንሰራቸው ምግቦች አሉ። ሼፍ ትርሲት አጠገባችን ሆና እስከ መጨረሻው እያሰራችን ታበላናለች። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ሼፍ ትርሲት ጌቱ እባላለሁ። የመጣሁት ከዴሊ ሬስቶራንት ነው። እና እሱ የሚገኘው ደግሞ ቦሌ ትምህርት ቤት ጀርባ ይገኛል። አሁን እዚህ የምናየው
ከዛ በፊት ግን አሁን ቅድም ቦሌ ያልኩት ገባሽ አይደል?
ገባኝ። አዎ ገባኝ።
ከቦሌ ናቸው። ለዛ ነው ጸግዬ ቦሌ ነን ያልኩት። ከዛ ወደ ቦሌ ያልኩት ለዛ ነው።
ገብቶኛል። መጀመሪያ የትኛውን እንስራ?
ይሄ chicken leg ይባላል። ትንሽ ተቀቅሎ ነው የሚመጣው። እዚህ ጋር ዘይት አለ፣ እዚህ ጋር አቼቶ አለ፣ ቁንዶ በርበሬ፣ ጨው፣ breast አለ። እሺ፣ ይሄን እስክንሰራው ድረስ ዘይቱ እዚህ ጋር መጋል አለበት፣ ትንሽ ደቂቃ ስለሚወስድ። ከሁሉም አሁን ትንሽ ትንሽ እናደርጋለን። አሁን ትንሽ ቁንዶ በርበሬ እያረኩ ነው። ጨው ትንሽ ያስፈልገናል። እዚህ ጋር ደግሞ የተፈጨ ዝንጅብል አለ፣ የደረቀ።
የተፈጨ ዝንጅብል። እሺ።
አሪፍ ያደርገዋል ጣሙ።
እንቁላል መጀመሪያ አድርገሽ ማለት ነው።
እንቁላል ትንሽ ሊያንስ ብዛት ሁለት ምናምን ስለሚያስፈልገን መጨመር እንችላለን።
ሁለት እንቁላል።
አዎ። እናዋህደዋለን። እዚህ ጋር ያለው በደንብ ካዋሃድነው በኋላ chicken leg ኡን እንወስድና እዚህ ውስጥ እነክረዋለን። ከነከርን በኋላ
ያየህ ነው።
ከዛ ዱቄት አለ እዚህ ውስጥ ደግሞ ቅመሞች አሉ ብዙ፣ ፍርኖ ዱቄት፣ የተፈጨ የዳቦ ጦስኝ፣ ቁንዶ በርበሬ ምናምን አለው።
የዳቦ ዱቄት፣ አንድ ላይ ተደርጎ። እዚህ ጋር ግን አሁን የቀላቀልሽው ነገር ሁሌ ተመሳሳይ መሆን አለበት። ሰው አሁን ለምሳሌ ቤት ሲሰራ በራሱ የራሱ ማድረግ አይችልም?
ይችላል ያለውን።
ምን ምን ለምሳሌ?
ቅመሞቹን ቁንዶ በርበሬና ጨው ካለ በቂ ነው። ሌላው ነገር ብዙም አስፈላጊ አይደለም።
ከእንስሳ ሁሉ ግን ዶሮ የታደለች ነች። በተለያየ አይነት ትሰራለች።
ትሰራለች በጣም ከዶሮ ወጥ ጀምሮ ማለት ነው።
አጠራሯ ራሷ chicken chicken burger chicken chicken chicken።
ትንሽ እዚህ ጋር ይሄ እንደዚህ ዱቄቱን መያዝ መቻል አለበት። አሁን ዘይቱ ግሎልናል፣ መጨመር እንችላለን። ስለዚህ እንጨምረዋለን ማለት ነው። ይጠበስ።
ሁለት የዶሮ እግር ነው የገባው። አንዱ የቀኝ አንዱ የግራ ነው የሚሆነው። የቱ ይሁንልሽ? ምረጪ።
ቆይ ይብሳል መጀመሪያ ይሁን።
ይሄ ትንሽ መገላበጥ አለበት፣ እኩል መብሰል ስላለበት ማለት ነው።
ዘይቱ ግን በቂ ነው? ከዚህ በላይ መብዛት አለበት ወይስ በቂ ነው?
አይ በዛ ቢል ጥሩ ነው። ዘይት እንዳይጠጣ ያደርገዋል።
ስንት ደቂቃ ይፈጃል?
ዘይቱ ከጋለ 5 ደቂቃ ከዛ በላይ አይፈጅም።
አሃ፣ ዘይቱ መጀመሪያ በደንብ መጋል አለበት።
በጣም መጋል አለበት።
ከለሩ የሆነ ቡኒ ነገር ሲሆን ያስታውቃል ነገሩ ስታዩ።
አዎ እንትን ይሆን ምናልባት የታሸበት ዱቄቱ።
ዱቄቱ brown እንዲሆን ያደርገዋል።
Brown እንዲሆን ያደርገዋል።
አዎ።
እኔ ግን የሚገርመኝ እኮ ማለት ነው kitchen ውስጥ ብዙ ጊዜ እንደዚህ ስትሰሩ እንደዚህ የሚጠባበስ ነገር ለፊታችሁ ምን ታደርጋላችሁ?
ምንም፣ ያው ጥንቃቄ ማድረግ ነው።
አይደል? በድንገት ቢፈናጠር ምናምን
ጥንቃቄ ማድረግ ነው እንጂ ምንም ሌላ።
ሄልሜት ቢደረግ ምን ይመስላል?
የፊት የሚደረግ ነገር ቢኖር ጥሩ ነበረ።
በአንቺ በሰው ይሞከራል።
እንዲሁ ዝም ብዬ እንደ ሀሳብ ነው። በሰለ በቃ።
አዎ በሰለ።
ስለዚህ በአማካይ አንድ 7 ደቂቃ
ብዙ አልቆየም።
ወይ 6 ብዙ አይቆይም።
ብዙ አይቆይም። እንደውም ዘይቱ ገለም አሁን ደርሷል።
ብዙ አልቆየም።
Leg wing ኡ side dish ያስፈልገዋል።
ከጎኑ የግድ አንድ ነገር መኖር አለበት።
ግዴታ።
ለአንተ እንኳን ሩዝ አለ።
እዚህ ጋር dressing አለን። ይሄ የቤቱ special dressing ነው። እዚህ ላይ እናደርጋለን ከጎኑ እንደ ማባያነት ያገለግላል።
ጭር እንዳይል።
አዎ። ሰላጣ ያው ለጤናም አስፈላጊ ስለሆነ ያስፈልጋል።
እውነት ነው። ጸጊ ደግሞ በጣም ነው የምትወደው። ጥሩ አድርገሻል ሰላጣው።
አዎ፣ በጣም በጣም።
መብላት ይቻላል። ለገበታ ቀርቧል። እሱ ጋር መብላት ይቻላል።
መብላት ነው ያልሽው። መቅመስ። ጸጊ ደስ ብላታል።
መቅመስ ይቻላል።
ጸጊ እየበላሽ።
ዮኒ፣ እቺ ዶሮ ስትጠበስ ከመጀመሪያ እስከ መጨረሻ አይተናል። እንግዲህ ሰላጣውም አለ ከጎን። ስለዚህ ያው እጃችንን ታጥበናል። መጀመሪያ ስንጀምር ብዙ ጊዜ እንደዚህ በሹካ ምናምን ይደረጋል፣ ግን እንዲህ ነው የሚመቸው።
መጠርጠርስ መጠርጠር። እንደዚህ ነው ጥሩ። ያው
እንብላ።
ጣዕሙ እንዴት እንደሆነ፣ ጣዕሙ እንዴት አሪፍ እንደሆነ ምናምን ትነግሩናላችሁ።
ዮኒ ልምድ አለ በጣም።
Chicken leg በጣም በጣም ቆንጆ ነው። ቅድም ሼፍ ትርሲት ስትሰራ የተነካካ ነገር ነበር አይደለም? በዱቄት አድርገሽ የጠቀለልሽበት የነካካሽው ነገር በሙሉ እዛ ላይ ጦስኝ እንዳለ ነግረሽኝ ነበር እና ያን የጦስኙን ስሜት እዚህ ላይ አግኝቼዋለሁ። ጣዕሙን በጣም ቆንጆ ነው። ጥብስ ክሽን ያለች የዶሮ እግር።
በጣም ልዩ ጣዕም ነው ያለው። እውነት በጣም ነው የሚጣፍጠው። አሪፍ ነው ሼፍ፣ እናመሰግናለን።
እኛም እናመሰግናለን።
ተከታዩን ቀመሹ?
አዎ ቀመስኩት።
ስሙን
ሰላጣው በጣም አሪፍ ነው።
Side dish።
ና ሞክሩት።
ስለዚህ የዴይሊ ካፌና ሬስቶራንት special ነች ማለት ነው ሰላጣዋ።
በጣም ይጣፍጣል።
ቆንጆ ነው። በጣም ቆንጆ ነው ሼፍ ትርሲት። ሌላው እንግዲህ ጸግዬ እዚህ ፊት ለፊታችን ደግሞ የምንመለከተው ነገር አለ። ዛሬ መቼም የምግብ ገበታው ሰፋ ያለ ነው።
አዎ
ቦሌ ለካ እንደዚህ ነች። አቦ ቸር ነች።
ታዲያ ምግብ
በእርግጥ ቸር ነች፣ ለጋስ ነች። ያው ኪስም ያስፈልጋል ቦሌ ስትሄጂ ሞቅ አድርገሽ መሄድ አለብሽ።
ግድ ነው።
አዎ፣ ግድ። እዚህ ግን የምናያቸው የምግብ አይነቶች በጣም አሪፍ አሪፍ ናቸው። ምንድን ናቸው? ያለውንም ነገር ትነግሪን እዚሁ ወደ ሌላው ዲሽ ከመግባታችን በፊት።
እሺ፣ እሱ ጋር አሁን የምናየው የቤቱ special ነው። ቤት ያፈራው ይባላል። በብዛት በጣም ብዙ ተጠቃሚ ያለን፣ መታችሁ እናንተም check ማድረግ ትችላላችሁ።
ይቅርታ ስሙ ማን ያልሽኝ?
ቤት ያፈራው።
አዎ ደስ ሲል ግን
ስምን መልአክ ያወጣዋል። በቃ ያፈራው።
ቤት ያፈራው። አዎ ግን የተጠቀለለ ነገር ነው። ምንም አላየንም። ምንድን ነው ውስጡ ያለው?
መጀመሪያ የፍስክና የጾም አለው። የፍስክ ሲሆን ጎመን በስጋ አለው፣ ስጋ ወጥ አለው፣ ዱለት አለው፣ ክትፎ አለው፣ አይብ አለው። በጣም ብዙ ነገር ነው ያለው። የጾም ሲሆን ደግሞ ያው የጾም ምግቦች ይደረግበታል።
የጾም ምግቦች እንዳሉ
ያው ሰው እንደሚፈልገው ይወጣለታል ማለት ነው።
ቤት ያፈራው ስሙ ራሱ ደስ ይላል በጣም።
በጣም።
ይሄኛውስ?
ይህም pick and mix ነው። የቤታችን special ነው። በጣም ብዙ ሰው ይጠቀመዋል። ይሄ ሁሉም እንደሚታየው ብዙ አይነት ነገር ነው ያለው። ሩዝ አለው፣ ጥብስ አለው፣ በጣም ብዙ ሽሮ። ያው የቤቱ special እንደመሆኑ መጠን ሰው የሚፈልገውን ነው የሚወስደው። ለየየብቻ ስለሆነ የሚቀርበው የሚፈልገውን ወስዶ መብላት ይቻላል ማለት ነው።
እዛ ጋር ደግሞ ቁርስ ይመስለኛል።
እዚህ ጋር ደግሞ ፈጢራ አለ።
ፈጢራ።
ፈጢራም የጾም አለ የፍስክም አለ። ቁርስ ሰዓት ላይ እሱም በጣም ብዙ ሰው ይመገበዋል። መክሰስ ሰዓትን መጠቀም ይቻላል። እንደምታዩ በጣም ያምራል።
ፈጢራ በእንቁላል አይደለም? እሷን እመጣላታለሁ።
የትኛውን ነው የማትመጣለት አንተ ዮኒ?
እኔ
ሁሉንም ትመጣለታለህ። ይሄንን ወደኸዋል፣ ያንን ወደኸዋል።
ይሄን አይቼዋለሁ አይቼዋለሁ፣ እመጣላታለሁ። ፈጢራው።
እሺ።
እሺ።
እዛ ጋር ያለችዋስ ሼፍ?
ይሄ special ጨጨብሳ ይባላል። እዚህ ጋር brown አለ። ጤፍ ነው፣ ከጤፍ ነው የሚመረተው ምርቱ።
ጥቁር ጤፍና በጣም አሪፍ ሼፍ።
ጥቁር ጤፍ። አዎ።
እንግዲህ ይሄ chicken leg በላን፣ በጣም ይጣፍጣል። ከሰላጣውም በጣም አሪፍ ነው። ሩዙንም እንደወደድከው ተስፋ አደርጋለሁ። እንግዲህ ቅድም ስንገባ መጀመሪያ chicken leg ከዛ ደግሞ ሾርባ ልታሰሪ ነው ዛሬ አይደለ? ክረምት ነው፣ እንዲያውም ትኩስ ነገር በጣም ያስፈልገናል እያለን ነበረ። ስለዚህ ወደዛው እንለፈው።
እሺ፣ እዚህ ጋር የዶሮ መላላጫ እናገኛለን።
መላላጫ፣ እሺ።
እዚህ ጋር ደግሞ ዘይት አለ።
ዘይት አለ።
እዚህ ጋር ቸቶ አለ፣ ቁንዶ በርበሬ አለ፣ ጨው አለ።
ዱቄት አለ እዚህ ጋር normal የተነፋ ዱቄት፣ ፉርኖ ዱቄት።
ፉርኖ ዱቄት፣ እሺ።
እዚህ ጋር table butter አለ፣
የገበታ ቅቤ።
የገበታ ቅቤ፣
የገበታ ቅቤ። እዚህ ጋር ደግሞ dressing አለ።
የቤታችሁ special
አዎ፣ የቤታችን special። እሱ ጋር የተፈጨ ደርቆ የተወቀጠ ዝንጅብል አለ።
ዝንጅብል አለ። የገበታ ቅቤ
ትንሽ ያስፈልገናል። ይሄ እዚህ ጋር እስኪቀልጥ ድረስ መላላጫውን እንከትፋለን።
ስለዚህ ዛሬ ዶሮ በዶሮ ነን ማለት ነው። አሪፍ ነው። የዶሮ ቀን።
የዶሮ ቀን ነው።
ይሄን ብዙ ጊዜ እንዴት ነው ትሰራላችሁ? ሰው ይፈልጋል?
በጣም ብዙ እንሰራለን። ክረምትም ስለሆነ ወቅቱን ያማከለ እንደመሆኑ ብዙ ተጠቃሚ አለን።
ዋናው ነገር እሱ ነው። እንደውም ጸጊ ሰሞኑን ብርድ ብርድ እያለን ነበር አለ።
በጣም በጣም
ክረምቱ በጣም አይሏል። ሾርባ ምናምን በደንብ የሚያስፈልግበት ወቅት ነው።
ቅዝቃዜን የግድ ነው እንግዲህ፣ ቅዝቃዜ ራሱ በሽታ ነው።
በክረምት አንድ አጥንት።
አዎ የቅድሙ አጥንት ማለት ነው። በክረምት አንድ አጥንት አይደለም የሆነ፣ በጥቅምት አንድ አጥንት ነው።
እሺ እሺ እሺ።
አንድ አገኘው ማረም።
ይሄን እዚህ ላይ እናደርጋለን።
ስለዚህ ትንሽ የገበታ ቅቤ ነው የጨመርሽው።
ትንሽ የገበታ ቅቤ
በደንብ መጠበስ አለበት ማለት
ትንሽ፣ አዎ በደንብ መጠበስ አለበት። ዘይት ግን ትንሽ ያስፈልገናል።
የገበታ ቅቤ ግን የሚባለው የጾም ነው የፍስክ ነው? የትኛው ነው ያላውቀውም
ሁለቱም አለ፣ የጾምም የፍስክም አለ።
ነው?
አብዛኛው ግን የሚታወቀው የፍስክ ነው።
የፍስኩ።
አዎ
በየሱፐር ማርኬቱ ፉርኖ ዱቄት ይደረጋል እዚህ ጋር።
ፍርኖ ዱቄት ያስፈልጋል።
እሺ።
ጽጌ እንዳታስቢ፣ አሁን ውሃ እየበዛ መስሎሻል አይደል? ሾርባ ስለሆነ የሚጠጣው ነገር መብዛት ስላለበት ይመስለኛል።
አይ እኔ እንዲያውም እንዴት ነው ወደ ሾርባነት የሚቀየረው እያሰብኩኝ ነው።
ጎሽ አፌ ቁርጥ ይበል ጽጌ።
እውነት
እኔ ራሴ አሁን እሱን እያሰብኩ ነው። ይሄ ነገር የሚበላ ነው ወይስ የሚጠጣ ነው እያልኩ እያሰብኩ ነው።
ሾርባ ያው ፈሳሽ በማንኪያ የምትጠጣው እንደዛ ነው ያሰብኩት።
አዎ አዎ። እስቲ መጨረሻውን እናያለን። ሼፍ ትርሲት
እንደምትወዱት ተስፋ አደርጋለሁ።
አብሽሪ።
እንደዚህ ካልሽ በቃ አሪፍ ነው የሚሆነው።
እዚህ ጋር ያሉትን ቅመሞች እንጠቀማቸዋለን። ትንሽ ጨው እናደርግበታለን።
ትንሽ ጨው፣
ትንሽ የቁንዶ በርበሬ፣
ትንሽ ቁንዶ በርበሬ፣
ትንሽ የተፈጨ ዝንጅብል፣
ዝንጅብል
የተፈጨ ዝንጅብል ነው።
የቤታችን dressing ትንሽ ይገባበታል። ይሄ ቢበዛም አሪፍ ነው የሚያደርገው፣ more ቆንጆ ነው የሚሆነው።
ከለሩንም ይቀይረዋል አለ።
አዎ የሆነ የሚያምር color ምናምን ያመጣዋል።
ምን ያህል ደቂቃ ይፈጃል ማለት ነው ተጀምሮ እስከሚያልቅ ድረስ? እንደው በግምት
10 ደቂቃ ከዛ በላይ አይፈጅም።
በፍጥነት ነው የሚደርሰው ማለት ነው።
አዎ ብዙም አይቆይም። ያው ውስጥ ላይ ያሉት ingredient ኦች በጣም መብሰል ስለሌለባቸው ብዙም ደቂቃ አይፈጅም።
ሾርባን እንግዲህ በቀላሉ ቤታችን ውስጥ ሰርተን አዘጋጅተን ቺን ክረምት በደንብ መጠጣት ማለት ነው።
መጠጣት ይቻላል። አዎ
በመብላትና በመጠጣት መካከል ያለው ልዩነት አሁን ተብራራልሃል ሊሆን አይደል?
አዎ ዛሬ በጣም በጣም የበለጠ ሊገባኝ ነው ደግሞ። አሁን መብላት ነው መጠጣት ነው የሚለው።
አሁን ሊገባ ነው ስትቀምሰው ደግሞ
ጽጌ ሾርባ ጥሩ እየደረሰች ነው።
ብዙ ሰዓት መንተክተክ አለበት።
ትንሽ ያው እየጨመርነው ውሃ ትንሽ መጠጥ እስኪል ነው እንጂ ብዙም መብሰል የለበትም። ሾርባ ስለሆነ የሚያስፈልገው መረቁ ነው ተፈላጊነት ያለው። ያ ትንሽ መንተክተክ ነው ያለበት።
ሾርባን ሳስብ ግን አባቶች ጋቢ ለብሰው የለም ሐምሌ ወር ላይ ዝናብ ምናምን እውነት ጋቢ ለብሶ ሾርባ።
ሾርባችን ደርሷል። ወደ taste ወደ ማድረግ እናልፋለን።
ጽጌ አሁን ሳቋ ጨመረ።
አይ ያንተ አስተያየት ነው በጣም ያሳቀኝ። እኔ
እኔ ማውቀው ሾርባውን ለመጠጣት ጽጌ ከዚህ በኋላ በአንድ አይኔ ምግብ በአንድ አይኔ ሾርባ።
እዚህ ጋ እዛ ጋ አይነ
አዎ
አሁን ሾርባችን ደርሷል። ቅመሱትና አስተያየት ትሰጡናላችሁ።
በደስታ ጽጌ
እኔ እኮ ዮኒ በጣም እያሳከኝ እኮ ነው።
ሾርባ ገና ትስቂያለሽ። እድሜና ጤና ይስጠን። እንዲሁም ሾርባችን ይኖርልን።
ያው እንግዲህ ይህን ሾርባ ስንሰራ ዛሬ ስንሰራ አልኩኝ አይደል?
ጎሽ
በስህተት ነው። ክረምት ነው፣ ትኩስ ነገር ያስፈልገናል። የዶሮ ሾርባ ደግሞ በተለይ ከክረምት ጋር ተያይዘው ለሚመጡ አንዳንድ አሉ አይደል፣ ጉንፋን መሰል ነገሮች ብዙ አሉና በጣም አሪፍ መፍትሄ ነው።
ጉንፋን መሰል ነገሮች
አሰራሩም ቀላል ነው፣ አይተነዋል አይደል? እስቲ እንቅመስና ደግሞ እንንገራቸው።
ዮኒ፣ በጣም ነው የሚጣፍጠው። ቅመሞቹን ሁሉንም taste ማድረግ ትችላለህ።
እንዳልሽው ነው፣ ትኩስነቱ አንድ አለ፣ ቶሎ እንደተሰራ ቶሎ መቅረቡ አንድ መልካም ነገር ነው። የ chicken እኔ ለመጀመሪያ ጊዜ ነው chicken እኔ የማውቃት ያው መቼ ነው፣ ለበዓል እንቁጣጣሽ፣ ፋሲካ ምናምን የሉ በዛ ጊዜ ነው የማውቃት።
ዶሮ ወጥ።
ቀይ ሆና አዎ ቀልታ ነው የማውቃት። በሾርባ መልክ ስልቀምስ የመጀመሪያ ነው።
በጣም ነው የሚጣፍጠው የእውነት።
ውስጡ ያለው ደግሞ ingredient እነዛ የተጨማመሩባቸው ነገሮች በሙሉ ቅመሙ ደግሞ የተለየ flavor ሰጥቶታል።
አሪፍ flavor።
በጣም ቆንጆ ነው። ይሄ ያስደግማል። በእውነት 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 ያስደግማል።
በጣም አሪፍ ጣዕም፣ በጣም ለአሰራር ቀላል፣ ሁላችንም ብንሞክረው ደግሞ በቤታችን ክረምታችንን አሪፍ ሊያደርግልን የሚችል፣ እዚህ ጋም ለሚፈጠር ችግር በጣም አሪፍ መፍትሄ ነው እና በጣም አሪፍ ሾርባ ነው።
በጣም ቆንጆ የሆነ ቀለል ያለ ለሰውነት የሚስማማ የዶሮ ሾርባ እዚህ አድርሰውልናል። እንግዲህ በጣም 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 በጥሩ ሁኔታ ተመግበናል፣ ወደነዋል። ጸጊ እንዴት ያለሽ?
ያው ሾርባን በተለያየ መንገድ ታውቀዋለህ። ይሄ ግን የዶሮ ሾርባ ግን በጣም አሪፍ ነው። ለጤናችንም እንዳልነው አሪፍ ነው፣ ለሙቀትም ይሰጠናል። ሞክሩት በቤት። ሼፍ እናመሰግናለን።
እናመሰግናለን።
ዴሊ ካፌና ሬስቶራንት ከኢቢኤስ ጋር አብሮ ቆይታ አድርጓል። እናመሰግናለን። መልካም ጊዜ ይሆንልን።